በግል ህይወቴ ላይ መስራት የምፈልገው፣ ማድረግ የምፈልጋቸው፣ መሞከር የምፈልጋቸው ነገሮች ስለነበሩ ለእነሱ ጊዜና ቦታ መስጠት ነበረብኝ። እንደ አንድ የጥበብ ባለሙያ ከየዕለት ተዕለት ህይወት የእኛ ሙያ አንዳንዴ ዘግቶ ያስቀምጣል። የምታገኛቸው ሰዎች አንድ አይነት ናቸው የምትዩ ህይወት። አዲስ ነገር ለመስራት ደግሞ አዲስ ነገር ማየት፣ መሞከር፣ ህይወትን ማየት፣ ማህበራዊ ህይወት መመስረት፣ ሁሉንም ነገር ማየት ያስፈልጋልና ለሱ ትንሽ ጊዜ ወስጄ ነበር። ሁልጊዜ የሚመጡልህ character ኦች የእኛን ሴቶች በሆነ angle መልኩ የሚያስቀምጡ ይሆናሉ። ከ story ው ስጀምርልህ ጸጉሯን ተሰርታ የምተኛ፣ ጸጉሯን ለብሳ የምትወጣ፣ ሁልጊዜ ቆንጆ የምትሆን የታሪክ ማስኬጃ ነው እንጂ መነሻ አትሆንም። እና እሱ አንዳንድ ጊዜ okay እዚህ ቦታ ላይ ነው ልጆች ወልጄ የማሳድገው፣ እህቶች የሚኖሩኝ፣ ወንድሞች የሚኖሩኝ እና ነገ ቁጭ ብዬ ከፍቼ ሳሳያቸው የሴት ልጅ role አንዳንድ ጊዜ ድራማ ላይ ወይ ፊልም ላይ አይተህ አታውቅም። አባትህ እንዳይሰማ ይባላል፣ እናትሽ እንዳትሰማ ተብሎ እንኳን አትሰምተህ አታውቅም። ለእናትህ ይህንን እንዳትነግራት፣ እህትህ ይህንን እንዳታውቅ ሲባል አትሰማም። አንዳንዴ የምናስቀምጣቸው ቃላቶች በተለይ ደግሞ እንደዚህ globalization በሆነበት ዘመን በጣም power አላቸው። ትምህርት ቤት ለምንልካቸው ልጆች፣ አእምሯቸው ላልጠነከሩ ሰዎች የምንናገራቸው ቃላቶች፣ ቆንጆ ናቸው ብለን የምናስቀምጣቸው ሴቶች ምሳሌ ይሆናሉ እና እሱ ያስደነግጠኛል። እንደ ሴትም ብቻ ሳይሆን እንደ ወንድም እነሱ ያሳደጓቸው እናቶች፣ እህቶቻቸው እነዚህ ሴቶች ብቻ አይደሉም ለብሰው የሚቀመጡ፣ ጸጉራቸውን አስተካክለው የሚውሉ አይደሉም። በጣም በብዙ struggle ነው እዚህ መጥተን እንኳን ስንቀመጥ ለዚህ ስራና እኔ የማስባቸውን አብሬያቸው ያደግኳቸውን ሴቶች የሚመስሉ character ኦች ስለማይመጡልኝ ብዙ ጊዜ ለመስራት ፈቃደኛ አልሆንም። ፈታኝ የሆነው ነገር አሁን አሁን ሳስበው ከእንቅልፍሽ ነቅተሽ መስታወት ፊት ቁመሽ ለብሰሽ ስራሽ ሂደሽ በአግባቡ ለመስራት ራሱ አእምሮሽን ማሸነፍ ፈታኝ ነው። ያለንበት ጊዜ በጣም የውድድር ስለሆነ አጠገብህ ከሚቀመጠው ሰው ያወዳድሩሃል። ልብስህን ከሚለብሰው፣ አንድ አይነት ከሚለብሰው፣ ከስራ ባልደረባ ጋር፣ ከአብረሽ ካደግሹ ሰው፣ ከጎረቤትሽ ጋር ስለሚያመሳስሉሽ አላስፈላጊ ውድድር ያለበት ዘመን ላይ ስላለን በጣም ከባድ ነው እና በጣም የፈተነኝ ነገር ራሴን ማሸነፍ ነው። ስህተት ችግር የለውም፣ ከሰው በዛች ደቂቃ በዛች ጊዜ አንሶ መገኘት ችግር የለውም ብሎ መቀበልን፣ እነ እከሌ እዚህ ደርሰዋል፣ አንቺ ጋር ግን አንቺ እዚህ ጋር ነሽ፣ እነ እከሌ ይህንን አረጉ፣ አንቺ እዚህ ጋር ነሽ የሚለውን የአካባቢን ተጽዕኖ ማለፍ፣ ራስን ችሎ መውጣትና ለሌሎች እንቅፋት አለመሆንን፣ ራሴን ማሸነፍን ነው ፈታኝ ብዬ ያሰብኩትኝ። እሱ ነው ፈታኙ ነገር። አእምሮሽን ገዝተሽው ስትውይ የሰው ስኬት ደስታሽ ነው። ለእሱ እንደውም መንገዱን አትዘጊም፣ ታስተላልፊያለሽ። አሁን የምታያቸው ነገሮች ሁሉ አእምሮን ካለማሸነፍ ይመስለኛል ህሊና። ለእኔ ፈታኙ የነበረው ራሴን ማሸነፍ ነበር። ልክ ነው። እኔ እቤት ሁሌ እላለሁ ይህን ቃል አትበይ ተብያለሁ፣ ግን እኔ ቅሌት ብርቅ አይደለም። ስህተትን አልፈራም። ምንም ቢሆን የሰውን መብት አልነካም፣ ማንነትን የሚያቆሽሽ ነገር አላረግም። ግን በህይወት ለማደግ በማደርገው መንገድ ሁሉ ስህተትን አልፈራም፣ ዝቅ ማለትን አልፈራም፣ እንዴ እንደዚህ ያደረግሽ እንዴ መባልን አልፈራም። ስለዚህ ደፋር ከሆነ ቃሉ ነኝ ያስባል። ስበው ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። ገንዘብ መስራት እችልበታለሁ። አሁን አሁን የተማርኩት ነገር graduate ካረኩ በኋላ። ስለዚህ ሁሉም ላይ መሆን ይመስለኛል። አንዳንድ ጊዜ ያስተውላችኋል፣ ሴቶች pad ስንገዛ በጋዜጣ ተጠቅልሎ ነው የሚሰጠን። መጠጥ ብትገዢ ሰው ዝም ብሎ ነው የሚሰጥሽ። ሲጋራ ብትገዛ አይጠቀለልም። ግን በየወሩ የተፈጥሮ ሂደትሽን ለማስተናገድ ግን እንድታፍሪ ከመጀመሪያ ጀምሮ ይነገርሻል። ለመጀመሪያ ጊዜ period ኣችን ሲመጣ የነገረን ሰው የለም። ሁላችንም የየራሳችን ትንንሽ ትውስታዎች አሉ። እነሱን ገርፈን መምጣት፣ አንስተን መምጣት እፈልጋለሁኝ። ለምን ወንዶች እግር ላይ ያለን ቁስል ወይም ደም ወይም ሴቶች ሲያዩ አይቀፋቸውም። ግን period ልብስሽ ላይ ከታየ እንዴት ነው የሚሰማን? እሱ ነገር ቢቀረፍ አሁን ቢያንስ በወር ውስጥ አንዲት ሴት በተለይ ገጠር ውስጥ 8 ቀን ከትምህርት ቤት ትቀራለች በዚህ ምክንያት። So ይሄ መቀረፍ ቢችል ይሄንን በአመት አብዙት። ይሄን ደግሞ አቅሙ በሌላቸው ሰዎች ላይ አብዙት፣ በባለትዳር በህይወታቸው ዙሪያ ላይ በሚያደርጉት ነገር። So ይሄንን ቀርፈን ከትንሹ ነው የሚጀመረው ማውራት። ከዚህ ቀርፈን በነጻነት ማውራት እንድንጀምር መድረኩን እየሰራ ነው። ቀኑ ፍጻሜ የትኛችንም የምንወለድበትን ቤተሰብ፣ የምንከተለውን ሃይማኖት፣ የቤተሰባችን የሀብት ምጣኔን፣ ስፍራውን፣ መሬቱን፣ አፈሩን መርጦ የተወለደ ማንም ሰው የለም። ሁሉም ከዚህ ጋር ተያይዞ ነው የመጣው። ከመጣ በኋላ የምታደርገው የምታሳየው development ነው ማንነትህን የሚወስነው።
African Union ውስጥ ስገባ የተማርኩት ነገር በቀኑ ፍጻሜ ሁላችንም ጥቁሮች ነን። የመጀመሪያው ነገር ሰው እንዲያይ የሚለይት ቆዳ ነው። ከዛ በኋላ ነው ቋንቋው፣ ይሄ slang የዚህ ሀገር ነው፣ ይሄ accent ሽ ከዚህ ነው የመጣው፣ ይሄ አባባልሽ የምትባለው። So እንደ ጥቁር ሁላችንም የሚያመሳስሉን ነገሮች አሉ። የመጀመሪያው ነገር የሰው ልጅ ቋሚ የሆኑ ነገሮች ያልተሟሉበት continent አህጉር ላይ ነን ያለነው። የመማር፣ ትክክለኛ ሕክምና የማግኘት፣ መጠለያ የማግኘት፣ እነዚህ ሁሉ የጎደሉበት ሀገር ነን። መጀመሪያ መሟላት ያለባቸው common የሚያደርጉን ለሰው ልጅ መሟላት ያለባቸው ነገሮች የሌሉን ሀገር ላይ ነን። በዕዳ፣ በድህነት፣ በእርስ በርስ ጦርነት፣ ባለመማር፣ በበሽታ እያለቅን ያለን ሀገር ነን። So የመጀመሪያው ነገር ይሄ እዚህ ላይ እንዴት ነው የምንፈታው? የሚያመሳስሉንን ነገሮች ለማግኘት ስለ ቋንቋ፣ ስለ ባህል፣ ስለ ማንነቶቻችን የምንነጋገርበትን መድረክ ነው የሚፈጥርልን እና ይሄ አእምሮውን ሰፊ ያደርገዋል በብዙ መልኩ። ከፀሐይ በታች ምንም አዲስ ነገር የለም፣ ግን አዲስ እይታ አለ። አዲስ ህይወት ስለምንኖር አንቺ የመጣሽበት መንገድ አሁን እዚህ መጥቼ እኔን ስታይኝ በሌላ እይታ እንድታይኝ ያደርግሻል። የመጣሽበት አንተ የመጣህበት መንገድ እስክሽር ለእኔም እስክሽር ያለፍኩባቸውን መንገዶች ያደግኩበትን በሀሳብ፣ በአእምሮ፣ በአስተሳሰብ ያለሁበትን ቦታ የሚያሳይ ስራ ነው ብዬ አስባለሁ እና ሁሌ ልቤን ይወጋኛል። በምንም ነገር ላይ ስህተትን ባልፈራም ሽንፈትን ግን እጠላለሁ። ያሳደጉኝ በጣም ጠንካራ ሴቶች ናቸው። አካባቢ በጣም ጠንካራ ሴት አይቼ አውቃለሁ። ሽንፈትን አልወድም። ምክንያቱም ከእንቅልፌ ነቅቼ ለራሴ ዛሬ ወደ እንደዚህ ልውል ነው ስል ይህንን ግን አላረግሽም ሁሌ ይለናል። ሁሌ የምንጣላው፣ ክፉ የምንሆነው፣ ወደ መጥፎ ነገር የምንሄደው እኮ ከራስ ጥላቻ ሲጀመር ነው። ሰው ነቅቶ ራሱን ቁሞ ማየት መቀበል ሲያቅተው ነው ሌላ የሚቀበለው ነገር የሚፈልገው። ልክ ባይሆንም ራሱን አምኖ የተቀበለ ሰው፣ ስህተቶቹንም ልክ የሆኑትንም ነገሮች አምኖ የተቀበለ ሰው የሌላን ሰው ሲቀበል room ስላለው እንዴ ይሄ ነገር ልክ ነው እንዴ ልክ አይደለም እንዴ የምንልበት space ይሰጠናል። So ሁሌ ነጥብ ነበረኝ ልቤ ውስጥ፣ በዚህ መልኩ ነው እንዴ ሙዚቃንም ስሄድም ስቀጥልም የሄደው ብዬ ለራሴም ላጠፋሁትም ጊዜ አብረውኝ እዚሁ sacrifice ላደረጉት ማሳየት የምፈልገው ነበርና አሁን ካለንበት ሁኔታ አንጻር ነው ምንም ነገር ቢደረግ ሰላም ሲኖር ነው። የእኛ ሙያ እንደ አጋጣሚ ሆኖ የሰው ፊት ሆነና እንደዚህ ሆኖ ይህን ስራ ትሰራላችሁ እንዴ፣ እንደዚህ ሆኖ ቲቪ መዝናኛ ታወራላችሁ እንዴ፣ እናንተም ስታልፉ ትባላላችሁ አይደል? ስራችን ሰው ፊት ስለሆነ ነው። ልክ አሁን ሰፈራችን ባለ ሱቅ ሲከፍት ግን እንዴ ዓለም እንዲሁ እዚህ ሆነ አንተ ሱቅ ትከፍታለህ እንዴ አይባልም። ያለንበት ስራ እንደ አጋጣሚ ሆነና ሰው ፊት የሚያደርስ ሆነ። ግን ሀገራችን ሰላም እንድትሆንልን፣ ትግል ያለበት በማስተዋል እንዲታገል፣ እርቅ ያለበትን በማስተዋል እንዲያርቅ፣ ምንንም ነገር መለያየት፣ እንከን ማውጣት፣ ጉዳትን ማሰብ በጣም ቀላል ነገር ነው። በጣም ከባዱ ነገር የጋራ የሚያደርግህን ነገር፣ የሚያስማማህን፣ ይቅርታ የሚያባብልህን ነገር ፈልጎ ማግኘት ነውና በማስተዋል እንዲሆን። የተለያየ ሀገር ሄደሽ የምታውቂ ከሆነ አንድ ነው። አማራ፣ ትግሬ፣ ኦሮሞ ምናምን ሳይሆን የምትታወቂው ጥቁር ነሽ። ልክ ከኢትዮጵያ ስትወጪ መጀመሪያ የምትታወቂው ጥቁር ነሽ። የትኛውም ሰው ያለውን የመጣበትን ያደገበትን ማንነት ለመያዝ እንደ ሀገርም ለመቆየት አፍሪካ መኖር አለባት። አፍሪካ ለመኖር ደግሞ ካለንበት የድህነት ደረጃ መለወጥ አለብን። እሱን ለመለወጥ ደግሞ ማድረግ የምንችለው የመጀመሪያው ነገር አብሮ በመስራት ነው። አንድነታችንን በመቀበል ነው። አፍሪካ ህብረት መቀመጫ እንደመሆኗ ኢትዮጵያ ከዚህ አሁን ካለንበት በተሻለ awareness ወይም እውቀቱ ሊኖረን ይገባል። በዚህ ላይ ብዙ እውቀት ያላቸው ሰዎች አሉ። የተሳሳተ ነገር መናገር አልፈልግም። እኔ ግን የማውቀው ባደግኩበት በነበረኝ ልምድ ተነስቼ ነው። በጣም ቀላሉ ነገር ሁሉም የየራሱን የጎደለበትን ነገር ወይም ደስተኛ ያልሆነበትን ነገር አንስቶ መከፋፈል በጣም ቀላል ነገር ነው። ምንም ነገርን መለያየት ቀላል ነገር ነው። አብሮ የጋራ የሚያደርግሽን እሴቱን መገንባት ነው እንጂ ከባዱ ነገር። እኔ የማምነው የትም ቦታ ብትሄጂ ሰው መጀመሪያ የሚያይሽ ጥቁርነትሽን ነው። አማራ ነሽ፣ ትግሬ ነሽ፣ አማራም ትግሬም ጎንደሬም ለመሆን አፍሪካ መኖር አለባት። መጀመሪያ አፍሪካ የሚለው እንደ continent መኖር አለበት። ከዛ በተረፈ ደግሞ እኔ እምነቴም አሁንም ወደፊትም ጥቁር መሆኔ ነው። ማውራትም የምፈልገው፣ ሰውም እንዲያውቀው የምፈልገው፣ አሳልፌ መሄድ የምፈልገው ነገር፣ መስበክም የምፈልገው ነገር የሰው ልጅ ትምህርት ሊማር ይገባል፣ መጠለያ ሊኖረው ይገባል፣ ሕክምና ሊያገኝ ይገባል። እነዚህን ሁሉ አግኝቶ መኖር አለበት። እሱ ላይ ነው መስራት የምፈልገው። የኔን አቋም ልንገርሽ፣ በጣም ደክሞኛል። ሴቶች ቆንጅዬ ልጅ ሁና የ story ማስኬጃ፣ የታሪክ ማስኬጃ ብቻ ከመሆን፣ አጭር ቀሚስ ለብሰሽ ውበትሽን፣ ውበት መታያ አይደለም ፊልም ስራ። የሆነን ሰው ቤት ውስጥ ገብተሽ ታሪኩን መንገሪያ ነው። ያንቺን ታሪክ እኔ ነኝ የምጫወትልሽ። So ሁልጊዜ የኛ ሀገር ሴቶች ቆንጆ ብቻ አይደሉም።
ጸጉራቸውን ተሰርተው ረዥም ተጠቅልለው የሚሉ ሴቶችን ብቻ አይደሉም። We have በጣም ጠንካራ ሴቶች። እኔ እንደውም በስራዬ በጣም እድለኛ ነኝ። በጣም ጠንካራ ሴቶች አጋጥመውኛል። በጣም ሊነገርላቸው ታሪካቸው የሚገቡ ብዙ ሴቶች አጋጥመውኛል። እነሱም ናቸው። እነሱን እያየን ነው እኛ የምንበረታው። በወንዶች በታጠረ ማህበረሰብ ውስጥ ትንንሽ ሴቶችን ማየት የሆነ የሆነ ቦታ ያጠነክርሻል። ለራስሽ ምክንያት እንዳትሰጪ ያደርግሻል። እኔ እዚህ ቦታ ያልደረስኩት ሴት ስለሆንኩ ነው አትይም። ሴት እዛ ቦታ ደርሶ ታያለሽ። So የሚመጡት ሁሉ ነገሮች ቆንጅዬ ልጅ የሆነን ሰው ወዳ፣ ሀብታም ወዳ፣ ድሃውን አንድ አይነት ሆነብኝ። ሴቶችን ቆንጆ ብቻ አድርጎ መሳል ለሴቶቹን ብቻ አይደለም መጥፎ፣ ወንዶቹንም መናቅ ነው። የእኛ ሀገር ወንዶች የሚወዱት እንደዚህ አይነት ሴት ብቻ ነው ማለት ነው። ከተማ ውስጥ ያሉት ሴቶች እነዛን ጠንካራ ወንዶች ያሳደጉ፣ ወልደው ያሳደጉ ሴት ልጅ ወንድን ያበቃች እናት ናት እኮ። ይሄ ወንድነት ማንነት እንዲኖረው የእናት የሆነ part ትወስጃለሽ ከእናት። ሁሉም ሰው መኖር ኖሮ መሞቱ ካልቀረ የኔ መኖር እኔ የሚያስደስቱኝን ነገሮች ሁሉ ሰርቼበት ነው ማልፈው። የሌላውን ሰው መብት፣ ባህል፣ አስተሳሰብ አይንካ እንጂ የሚያስደስተኝን ነገር ከማድረግ ወደኋላ አልልም። እኔን ያስደስተኛል። ሰው ደግሞ የወደደው ነገር ያምርበታል። አንቺ ውድድ አድርገሽ የለበስሽው ነገር ያምርብሻል። አንዳንድ ጊዜ ለሴት ልጅ ዓለም የፈቀደችው እንድናየው የተፈቀደልን መንገድና አጥር አለ። ለወንድ ልጅ ኪነ ጥበብ በጣም ይሰጣል። ቁጭ ብሎ መጻፍ ይችላል። ምን ይላል። ለሴት ልጅ ግን እንደሱ ማድረግ አንችልም። ብዙ የህይወት ጥያቄና ትግል አለብን። ሙዚቀኛ ብቻ ስለሆንሽ መቀመጥ አትችይም፣ መማር አለብሽ። ቆንጆ ስለሆንሽ ብቻ፣ አሁን ዘመኑ ተለይቷል። ቁጭ ብለሽ ራስሽን አዳምጠሽ ለመጻፍ ምናምን ህይወት እኛን የበለጠ መስዋዕትነት ይጠይቅብናል።